ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾች፣ እንደተለመደው ሁሉ በአጫጭር በአዳዲስ ፈጣን ታማኝነት ባላቸው መረጃዎች ተገናኝተናል። በዚህ መረጃ ሰዓትም ከማካፍላችሁ መረጃዎች መካከል በራያ ግንባር እጅግ አመርቂ የሚባሉ ድሎች እየተገኙ ነው ያሉት። 4 ቀን እልህ አስጨራሽ በኋላ እየተሰባበሩ በርካታ ምሽጎች አሉ። በርካታ የህወሓት ታጣቂዎች እጅ እየሰጡ እየተደመሰሱ እንደሆነም ተሰምቷል። የህወሓት ሎጂስቲክ ወይም ስንቅም በጥምር ጦሩ ኃይል መግባቱም ተሰምቷል። የህወሓት በርካታ የነዳጅ ድፓዎችም እንደዚሁ መያዛቸው፣ አብዛኛዎቹ ደግሞ መውደማቸውም ተሰምቷል። የህወሓት የጦር መሪዎችም አንገታቸው ተቆርጦ እንደተገኘ ነው የተሰማው። ጥምር ጦሩ በዛሬው ዕለትም የህወሓት ታጣቂዎችን ወደ ቆቦ እየገፋቸው እንደሆነ ነው የተሰማው። በየት ቤት በኩል ነው ጦርነት እየተካሄደ ያለው? አንዳንድ ትልልቅ ሚዲያዎችም ሳይቀር ጎብዬ ነጻ ወጥታለች እየተባለ በስፋት እየተወራ እንደሆነ ከጧት ጀምሬ ያረጋግጫለሁ። ነገር ግን ጎብዬ ሙሉ በሙሉ ነጻ አልወጣችም። የወገን ጦር እዛ በኩል የሚገባውን ነገር ሰርቷል አልሰራውም የሚለውን አጠቃላይ ያለው ሁኔታ የዛሬው ውሎ ይህ መረጃ እስከተዘጋጀበት ድረስ ያለውን በዝርዝር የማካፍላችሁ ይሆናል። በሌላ መረጃ ደግሞ ህወሓቶች እንደሚታወቀው በየጊዜው ብዙ አይነት ድራማ፣ ብዙ አይነት ፕሮፓጋንዳ ያዘጋጃሉ። በሴራም የሚደርስባቸው አካል እንደሌለ ተደጋግሞ የተጠቀሰ ጉዳይ ነው። በቀጣይም አንድ ድራማ ማዘጋጀታቸው ነው እንደጌታቸው ረዳ የተሰማው። ለመሆኑ በቀጣይ ያዘጋጁት የነጌታቸው ረዳ ድራማ ምንድን ነው? በዝርዝር አካፍላችኋለሁኝ። ሌላው ከግንባር መረጃዎች ወጣ ስንል ጅብ አርደው ሲጠቡ የነበሩ ወጣቶች በቁጥጥር ስር ውለዋል። ይህም መረጃ በርካቶችን አነጋግሯል። ለመሆኑ ጅቡን ያረዱት ለምንድን ነው? ስጋውንስ ለምን ሊጠቀሙበት ነው? የሚለውን መረጃም በዝርዝር የማካፍላችሁ ይሆናል። በዚህ የመረጃ ሰዓት የጠቀስኩላችሁና ሌሎች መሰማት ያለባችሁ ያልጠቀስኩላችሁ በርከት ያሉ መረጃዎችም ተካተዋል። ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። አሁኑኑ ቻናሉን subscribe፣ ቪዲዮ like፣ share ና የተሰማችሁ ለሀገር ይበጃል የምትሉትን comment ላይ በማስቀመጥ በትህትና እስከ ፍጻሜው ድረስ አብራችሁን ቆዩ። አህመድ ሀበሻም ነኝ። የነጌታቸው ረዳ ቀጣይ ድራማም በፖለቲካ ዓለም የትወናና የድራማ ንጉሥ ህወሓት ነው። ከእሱ የሚበልጥ ማግኘት የማይታሰብ ነው። እንደው በዘርፉ ሽልማት ቢካሄድ አንዱንም ሳይቀር ጠቅሎ መውሰዱ አይቀርም ነበር። በተለይ እንዳሁኑ መውጣት የማይችለው ሽንፈት ሲደርስበት ደግሞ የድራማው ሂደት ላይ ሙሉ ጊዜውን ሰጥቶ ይራቀቅበታል። ቢያንስ በተውኔት የውሸት ዓለም መገንባት ከቻልኩ ብሎ ይጋጋጣል። ወራሪው ቡድን በሶስተኛው ዙር ትንኮሳ በርካታ አጀንዳዎችን ቀርጾ ለመንቀሳቀስ አቅዶ እንደነበርም ይታወሳል። አብዛኛው እቅዶቹ ግን ቀድሞ ስለተደረሰባቸው መሳካት አልቻሉም። ከዚህ በፊት ይፋ ያደረግነው በጦርነቱ የሞቱ ታጣቂዎችን አስክሬን በመጫን መንግስት በድሮን ሲቪል ህዝብ ላይ ጥቃት ፈጸመ ለሚል ድርሰታቸው ለመጠቀምና ጫና ለመፍጠር መዘጋጀታቸውን መዘገባችን ይታወሳል። ይህን ድራማቸውን ቀድመን ይፋ በማድረጋችን ያሰቡት ዓለም አቀፍ ተቀባይነት ሊያገኙበት እንደማይችሉ ስለተረዱ የፊልሙን ቀረጻ ሳይፈጽሙት ቀርተዋል። የፈጠራ ታሪክ እውነት አድርጎ ማውራት የማይደክመው ውሸት የማያልቅበት ህወሓት በአዲስ ሐሰተኛ አጀንዳ ብቅ ማለቱን በዛሬው መረጃችንም አውቀናል። ለዚህም ምንም አይነት ርኅራሄ የሌለው ህወሓት ከ1000 በላይ እርዳታ ጭነው ወደ ትግራይ የገቡ መኪኖች ድጋፍን ለሚጠብቀው ህዝብ እንዳይደርስ ራሳቸው ጋር ማስቀረታቸው የደረሰን መረጃም ያስረዳል። መኪናዎችን ለትጥቅና ታጣቂ ማጓጓዣነት እየተጠቀሙባቸው እንደሆነም የመረጃ ምንጮቻችን ጨምረው ነግረውናል። ለሐሰተኛ ፕሮፓጋንዳ የማይቆፍረው ድንጋይ የሌለው ህወሓትም ከሰሞኑ የመጀመሪያ የውጊያ ስትራቴጂውን ለወረራ የሚጠቀምበት መኪኖች ላይ UN አርማ በመለጠፍ የጦር መሳሪያና ታጣቂዎችን ማዘዋወር ነው። ይህን የተረዳው የወገን ጦርም በእነዚህ መኪና ላይ ተከታታይ እርምጃዎችን ወስዷል። የወገን ጦር የወሰደው እርምጃ ለለመዱት ድራማ ለመጠቀምም ጁንታዎቹ እየተነጫነጩ እንደሆነ አውቀናልም። እነሱ አጀንዳቸው ታጣቂ ሲያመላልሱ እርምጃ የተወሰደባቸው መኪና በማሳየት የዩኤን መኪና በድሮን ተመታ የሚል ዲስኩሩን ማስተላለፍ እንደሆነ ከህወሓት ጓዳ የደረሰን ብርቱ መረጃ ያስረዳል ሲል ሱሌይማን አብደላህ መረጃውን አካፍሎናል። ህወሓት በሁሉም ጦርነቶች አንድ ዘግናኝ ነገር በተደጋጋሚ ያደርጋል። የራሱ ወታደሮች አንገት ይቆርጣል። ህወሓቶች ህይወታቸውን ለነሱ ሲሉ እስከ ወዳኛው ድረስ ለሰጧቸው ሰው ሞተው እንኳ አያዝንላቸውም። ታዋቂ የጦር መሪ ወይም ጄኔራል ወይም ታዋቂ ሰው ከተገደለ፣ የዛ ሰው ሞት ከተሰማ የህወሓት ውጭ ያሉት ደጋፊዎችና ታጣቂዎቹ ወኔ ይነሳል ብሎ ስለሚያስብ አንገታቸው እንዲቆረጥ ያስደርጋል። በሰሞኑ ጦርነትም የተደገመው ይኸው ነው። በግዳን በቀይ አፈር ግንባር የሞቱ የህወሓት አመራሮች አንገታቸው መቆረጣቸውም ነው የተሰማው። እኒህም ሰዎች ወይ ጄኔራል ናቸው ወይም ታዋቂ አዋጊዎች ናቸው። በጥቅሉ ብቻ ህዝቡ የሚያውቃቸው ሰዎች ናቸው። ከወገን በኩል ግን አንገታቸው ስለተቆረጠ ማንነታቸውን ማረጋገጥ እንዳልተቻለ የመረጃ ምንጮች አጋርተውኛል። ከትናንት በስቲያ ድጋሜ በህወሓት የሰው ማዕበል የተያዘችው አድርቃይ ጦርነት ከቆመ ሁለተኛ ቀኑን ይዟል። እንስያ ተብሎ ከሚጠራው ወንዝ ማዶና ማዶ ከመታየት ውጪ የጮኸ ጥይት አለመሰማቱ ከመረጃ ምንጮቼ ለማረጋገጥም ችያለሁ። ስለ አድርቃይ የጠየቃችኝም የአድርቃይ እንቅስቃሴ ይህንን ይመስላል። ይህን 2 ቀን በራያ ግንባር ተኩለሽና ቀይ አፈር ሙሉ ለሙሉ ነፃ መውጣታቸውን ተከትሎም አምስት የአንድ ቤተሰብ አባላት የህወሓት ታጣቂዎች በጥይት መተዋቸው በሕይወት እንደተገኙም ታውቋል። በራማ ግንባርም ተተኳሽ የጫኑ የህወሓት ኦራን ተሽከርካሪዎች በጥምር ጦሩ ገቢ እየተደረጉ መሆኑም ተሰምቷል። በርካታ የህወሓት ታጣቂዎችም መማረካቸው ተሰምቷል። አመልጣለሁ ያለው ደግሞ መመታቱም ነው የተሰማው። ከአየር ንብረቱ ጋር ተጨማምሮ አስቸጋሪ የነበረው የበላጎ ምሽግ በጥምር ጦሩ ከ4 ቀን እልህ አስጨራሽ በኋላ መሰበሩም ነው የተሰማው። በግዳን ግንባርም ሹሉበር፣ ምንዴና ቀይ አፈር ማርያም ላይ በርካታ የጠላት ምሽጎች ደረማምሰዋል። በዚህ ግንባር ጠላት ሙሉ በሙሉ ሎጂስቲኩን ለወገን ጦር አስረክቧል። በርካታዎቹ ተደምስሰዋል። እድለኞች እጅ ሰጥተዋል። የቻሉት እግር አውጪ ብለው ፈርጥጠዋል። ቀይ አፈር ምሽግ ላይ ሶስት አንገታቸው ተቆርጦ የተወሰደ የጁንታው ታጣቂዎች ተገኝተዋል። የህወሓት ወሳኝ ሰዎች ሊሆኑ እንደሚችሉ ጥርጥር የለውም። ከዚህ በተጨማሪም በህወሓት ታጣቂዎች የጭካኔ ጥግ የተፈጸመባቸው ሰባት ንጹሐን በሞት አፋፍ ላይ ሆነው ተገኝተዋል። ለየት የሚያደርገው ደግሞ አምስቱ የአንድ ቤተሰብ አባላት ሲሆኑ የ4 ዓመት፣ የ7 ዓመትና የ12 ዓመት ህጻናት መኖራቸውም የሚታወቀው። ጥምር ጦሩ ተኩለሽን ሙሉ በሙሉ ነፃ በማድረግ ግስጋሴውን ቀጥሎበታል። ገደባ ላይ ጠላት ሲጠቀምበት የነበረ ትልቅ የመሳሪያ ድቦ በእጁ አስገብቷል። በዚህ ግንባር የነበረው የጠላት ጦርም ሙሉ በሙሉ ፈርሷል። የእርስ በርስ አለመደማመጥ አይሎ ታይቷል። የህወሓት ጦር ወደኋላ አፈግፍጎ ራሱን በማደራጀት ላይ እንደሚገኝም የመረጃ ምንጮች አካፍለውኛል። በጎብዬ በኩል አሁን ባለው ሂደትም ጥሩ ዜና ይኖራል ተብሎ ይጠበቃል። ደጋማውን የራያ ቆቦ ግንባር የሀገር መከላከያና ልዩ ኃይላችን በሚገባ ሂዶበታል። በዚህ መስመር የሚታየው የወገን ጦር ስልት ብርታት እንዲሁም መናበብ የሚደነቅ ነው። ከደጋማው የድል ጉዞ በተቃራኒም የጎብዬ ግንባር ለቀናት ጦርነት የተካሄደበት ቢሆንም የወገን ጦር የሚፈለገውን ያክል ገዢ መሬቶችን ማስለቀቅ አልቻለም። ወራሪው ኃይል የቱንም ያክል ቢጨፈጨፍም ሞት ያደርግብኝ ብሎ እዛው ተጣብቆ ተቀምጧል። የሚወሰድበትን ከባድ ጥቃትና ኪሳራ አይቶ በማፈግፈግ ፋንታም በርካታ ቁጥር ያለው ሟች ይዞ ለድጋሜ ወረራ ማጥቃት ዛሬ ወደ ጎብዬ ተጠግቷል። የጎብዬ በር ወሳኝ የፍልሚያ ቦታ ነው። አሁን ባለው አሰላለፍና ይዞታ ይህን ግንባር መስበር የሚቻለው ዞብል ተራራ ላይ በሚወሰደው ብልጫ ነው። የጦርነት ልምድና ሳይንሳዊ ትንታኔ እውቀት ባይኖረኝም ለራያ ግንባር ውጤታማነት የላስታ ላሊበላ ግምገምና የዞብል ተራራ ላይ አንጻራዊ ብልጫ ሳይወስዱ አንዱን መስመር ይዞ መግፋት ዋጋ ያስከፍላል ብሎኛል አንድ ወታደራዊ እውቀት ያለው ሰውም። አሁን እየተካሄደ ባለው የራያ ግንባር ትግል የሰሜን ወሎ ሕዝብ እያሳየ ያለው ደጀንነት መላ ሰራዊቱን ለድል ያበቃዋል። በእያንዳንዱ ፍልሚያ በምናገኘው ድል ወሰን ያለፈ ደስታና መዘናጋት መታረም ያለበት ሲሆን በዕለት ፍልሚያዎች በሚያጋጥሙ ስልታዊ ማፈግፈጎች መበርገግና ደጀንነትን መጣልም ፈጽሞ አያስፈልግምም ተብሏል። በዚህ ጦርነት ያለው ብቸኛ ምርጫ ማሸነፍ ብቻ ነው። ወያኔ የቱንም ያክል ሞትን ንቆ ነቅሎ ወደ ቀያችን ለወረራ ቢሰማራም በአንድነትና ልበሙሉነት እስከ ቆምን ድረስ ብልጫው የኛ ነው። ክብር ለሀገራቸው አንድነትና ነጻነት ለሚዋደቁ የሀገር ልጆች። ጎብዬ ላይ ተሰግስጎ ለቀናት የቆየው የህወሓት ኃይልም ዛሬ ከሰዓት በኋላ በተከፈተበት ጠንካራ ማጥቃት ወሳኝ የተባሉ ገዢ መሬቶችን ለቆ ለመውጣት እየተገደደ መሆኑን የመረጃ ምንጮቼ አረጋግጠውልኛል። ዛሬ ጠዋት ላይ ተጨማሪ ኃይል ሲያስገባ ነበር የተባለው ወራሪ ቡድኑም የጥምር ጦሩ በፈጸመው መናበብ ላይ የተመሰረተ ጥቃት ጥሩ ውጤት ማስመዝገቡን የመረጃ ምንጮች አካፍለውኛል። ትናንት ቀይ አፈር ላይ የወደመው የህወሓት የጦር መሳሪያ ዲፓ የአዋጊውና አጃቢዎች የተደመሰሱበት በርካታ ፎቶዎችም ደርሰውኛል። ነገር ግን ዩቲዩብ ላይ ለመጫን የዩቲዩብን ሕግ ስለሚተላለፍ ነው በፎቶ ያላካፈልኳችሁ። ዛሬ የበላጎ ተራራ ሙሉ ለሙሉ በጥምር ጦሩ ተይዟል። ህወሓቶች በራያ ግንባርም ከመቼውም ጊዜ በላይ በዚህ 2 ቀን ከፍተኛ ኪሳራ እየደረሰባቸው እንደሆነ ከመረጃ ምንጮቼ ያገኘሁት የታመነ መረጃ አረጋግጫለሁኝ። በሌላ መረጃም ጅብ ያረዱት ወጣቶች በቁጥጥር ስር ውለዋል። በደብረ ብርሃን አጼ ዘርዓ ያዕቆብ ክፍለ ከተማ ሁለት ግለሰቦች ናቸው ጅብ ሲያርዱ በፖሊስ ቁጥጥር ስር የዋሉት። ትናንት እሁድ ከምሽቱ 4 ሰዓት ላይ ግለሰቦቹ ጅብ ሲያርዱ ነው የተያዙት። ጉዳዩን ለማጣራት ፖሊስ ምርመራ እያደረገባቸውም ይገኛል ተብሏል። የጅቡን ስጋ ለምን ሊያውሉት ነበር? እንዴት ያዙት? እንዴት አረዱት? የሚለውን ምርመራ እንደቀጠለባቸው ነው ያገኘሁት መረጃ ያመለክተውም። የተከበራችሁ አድማጭ ተመልካቾቼ ሰዓቱ መረጃዎቼ እኔን ይመስሉ ነበር። ከሰዓታት በኋላ በተለያዩ አጫጭር አዳዲስ ፈጣን ተአማኝነት ባላቸው መረጃዎች እንገናኝ። አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። ሰናይ ጊዜን ተመኘሁላችሁ።